ተፈወሰ። ተመልከቱ። ክርስቶስ ጠላታችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ ብሎ የፍቅር አባት የፍቅር ጌታ የሆነውን ክርስቶስን የወለደችዋ ድንግል ማርያም የፍቅር እናት ናት። ጠላት የምትለው የላትም ከሰይጣን በስተቀር። ስጋዋን በእሳት ለማቃጠል ስጋዋን የጎተተውን ሰው የእግዚአብሔር መልአክ እጆቹን ሲቆርጥ እሷ ግን ቀጠለችለት፣ ፈወሰችው፣ አዳነችው። ከዚያ በኋላ ነው ስጋዋን ነጥቆ እግዚአብሔር ከዮሐንስ ጋር በገነት ወስዶ በዕፀ ሕይወት ስላስቀመጣት ያን ጊዜ ነው። ከአዳም ጀምሮ እስከ እርሷ ያሉ ነፍሳት ሁሉ እንደ ቅድስት ኤልሳቤጥ ወብፅዕት አንቲ እንተ ተአምኒ፣ አንቺ ብፅዕት ነሽ፣ አንቺ ቅድስት ነሽ እያሉ ዘምረውላታል፣ አመስግነዋታል። የተከበራችሁ ምዕመናን፣ እኛም ዛሬ የተሰበሰብነው እንደ ሰማያዊ መልአክ እንደ ቅዱስ ገብርኤል ከቅዱሳን ከምድራውያን ቅዱሳን መካከል አንዷ እንደሆነችው እንደ ኤልሳቤጥ፣ እንደ አባ ጊዮርጊስ ዘጋስጫ፣ እንደ ቅዱስ ያሬድ፣ እንደ ቅዱስ ሕርያቆስ፣ እንደ ዮሐንስ አፈወርቅ ልንዘምርላት ልናመሰግናት ነው። ስላመሰገናት፣ ብፅዕት ስላልናት፣ ቅድስት ስላልናት ለእርሷ የምንጨምርላት ነገር የለም። እሷማ ከብራለች። እግዚአብሔርን ከመውደድ የበለጠ ምን ክብር አለ? የዚህን ዓለም መሪዎች የወለዱ እንኳ ይከበራሉ። የዚህን ዓለም መሪ የወለዱ ሰዎች እንኳ ስናያቸው እንንቀጠቀጣለን። እርሷማ የሰማይና የምድር ንጉሥ እግዚአብሔር ነው የወለደችው። ስለዚህ የምንዘምርላት የምናከብራት በክብር ላይ ክብር እንዲጨመርልን ነው። በበረከት ላይ በረከት እንድናገኝ ነው። የምንከብረው እኛ ነን። ስንቀድሳት የምንቀደሰው፣ ስናከብራት የምንከብረው እኛ ነን። ድንግል ማርያምን ማመስገን ገብርኤልን መሆን ነው። ኤልሳቤጥን መሆን ነው። ዮሐንስ አፈወርቅን መሆን ነው። ቄርሎስን መሆን ነው። ለእርሷ መዘመር፣ የእርሷን ግብር መግለጽ፣ የእርሷን አማላጅነት፣ የእርሷን ቃል ኪዳን ማወጅ አባ ሕርያቆስን መሆን ነው። ስለዚህ ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር አግኝተው ከእግዚአብሔር ተልከው የነገሩሽን የምታምኝ የእግዚአብሔር እናት ማህደረ መለኮት የክርስቶስ እናት ንዕድ ነሽ ክብርት ነሽ እያል ክብሯን ገናንነቷን እንዲሁ ልንተርክላት ልንዘምርላት ያስፈልጋል። የእናታችን የእመቤታችን የቅድስት ድንግል ማርያምን ምልጃዋ በምልጃዋ እንዲጠብቀን በረከቷን እንዲያሳድርብን ቅዱስ ፈቃዱ ይሁንልን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር ይሁን። አሁንም እልል ብላችሁ እግዚአብሔርን አመስግኑት። እልልታችንን ይቀበልልን፣ አገልግሎታችንን ይቀበልልን፣ ዝማሬያችንን ይቀበልልን። በእርሷ አማላጅነት በእርሷ ቃል ኪዳን ድንግል ሀገራችን ኢትዮጵያን ይጠብቅልን። በእውነት የተከበሩ አባታችን መላከ ፀሐይ ቆሞስ አባ ገብረ ኢየሱስ በብዙ ክፍለ ሀገሮች ስራ የሰሩ፣ አሻራቸውን ያሳረፉ፣ ቅዱስ ላሊበላን ለብዙ ሆቴሎች ለብዙ መኪኖች ያበቁ፣ ሻሸመኔ ብንሄድ ስማቸው ከሚጠሩ አባቶች መካከል አንደኛው እሳቸው ናቸው። ወንጌላዊ ናቸው። በእውነት የጸሎት ሰው ናቸው። ይሄን ቦታ በዚህ መልኩ እንዲህ አሳምራችሁ በእሳቸው መሪነት እንዲህ አንጻችሁ ከዚያ አድርሳችሁታል። አሁንም የቀረውን ሰርታችሁ በረከቱን እንድታገኙ እግዚአብሔር ይፍቀድላችሁ። እግዚአብሔር ከሁላችን ጋር ይሁን።
ይሄ ነው። ሌላ አሁን ሌላ የምጨምረው የለኝም። አሁንም ሌላ ማዕድ በእራት ላይ ዳረጎት በዳቦ ላይ ሙልሙል ነውና ታላቁ አባት የሚገባውን ነግረውናል። እንግዲህ ጆሮን ሰምቶ ማዳመጥ የሆነው ባለታሪኩ መምህር ናሁሰናይ የመሪ አለቃ ናቸው። ሥላሴ ወደዛ ጠርተውኝ ሄጄ ነበርና ስሄድ መምህሩም በታሪካቸው የምናውቃቸው አባት አገኘን። ለዚህ ዕለት ምሳ እንዲያበሉ ጋበዝናቸው። ጥሩ አይደል? እስቲ በላቸው አመስግኑ። እመኒ ርህብኩ ውስተ አንቲ፣ የእመቤታችን በዓል ይህንን ነው የሚመግበን። ወእመኒ ጸማእኩ ፍቅረኪ እሰቲ፣ ያሬድ ነው ይህን ያለው፣ ይህንን ነው የተመገብነው። አሁን የጠራናቸው እንዲያበሉን ነው። ስለዚህ መምህር ናሁሰናይ በቀሪው ሰዓት የሚሉትን ብለው ያው ሰምተውታል። አንድ በቀረው ወንፈል አይከፍልም፣ መጥቼ ወንፈል አይከፍልም። በቀረ የሚሉትን ይበሉ። ከዛ ወደ ታላቁ አባታችን መላከ ምሕረት ማሳሰቢያ መመሪያ እንሄዳለን። የምንላችሁ ዛሬ እኛ የለም። ይሁን የጠራንበት ይሄ ነው። ወደ እሳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መልአከ ምሕረት ዘካርያስ አዲስ የየካና ለሚ ኩራ ክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጅ፣ ታላቁና አንጋፋ አባታችን መልአከ ፀሐይ ቆሞስ አባ ገብረ ኢየሱስ መኮንን በሁለቱም አድባራት ዋና አስተዳዳሪ፣ ታላቁ የወንጌል ገበሬ መልአከ ሰላም አምደወርቅ ደሴ የቀጨኔ መካነ ሰላም መድኃኔዓለምና ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ የሀገረ ስብከቱ የክፍለ ከተማው የስራ ኃላፊዎች፣ የታላቁ የዚህ የአንጋፋው ደብር የጽሕፈት ቤት ኃላፊዎች፣ ሊቃውንተ ቤተክርስቲያን፣ የሰንበት ትምህርት ቤት ወንድሞቻችን፣ እህቶቻችን፣ የተከበራችሁ ምዕመናንና ምዕመናት በእግዚአብሔር ስም በድጋሚ እንደምን ዋላችሁ? እንዴት አረፈዳችሁ?
እግዚአብሔር ይመስገን።
እድሜ ጨምሮ ጤና ሰጥቶ የምሕረት ደጁን ከፍቶ የይቅርታ እጆቹን ዘርግቶ ተቀብሎን በረከት እንድናገኝ የረዳን እግዚአብሔር ይክበር ይመስገን። በእውነት ዛሬ ደግሞ ቀኑ ደስ ይላል። መሬቱ አልተኮሰም፣ ፀሐዩ አላቃጠለም። ለአምልኮ ምቹ የሆነ ቀዝቃዛ ጊዜ ነው። ይህንን ጊዜ በዕድሜያችን ላይ የጨመረልን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ የተነገረሽ ቃል ይሆንልሽ ዘንድ፣ ይከናወንልሽ ዘንድ፣ በሕይወትሽ ይፈጸም ዘንድ፣ ለዓለም መዳን ምክንያት ትሆኚ ዘንድ የመልአኩን ቃል የተቀበልሽ፣ ለዓለም መዳን ምክንያት ካደረገኝ እግዚአብሔር እንደ ቃል ይሁንልኝ ያልሽ አንቺ የተመሰገንሽ ነሽ፣ የተመሰገነች ናት በሚል ታላቁ የወንጌል ገበሬ መልአከ ሰላም መምህር አምደወርቅ ደሴ ጊዜውን ሰዓቱን ተጠቅመው አገልግለውናል። በድጋሚ ለመምህራችን ቃለ ሕይወት ያሰማልን። እውነቱን ለመናገር ስንሰማው ውለን ስንሰማው ብናመሽ የማይጠገብ የማይሰለች ጥቂት እንኳን የማይጎረብጥ የእግዚአብሔር ቃል ልዩ ነው። በሚገባው መልክ ሲተላለፍ፣ ለሚገባው ወገን ሲተላለፍ እጅግ በጣም ያስደስታል። ሁላችንም ጸጥ ብለን ረጭ ብለን የሰማነው ስለተመቸን ነው። እግዚአብሔር የሚመቸውን ደመናውን ከላይ ዘርግቶ ከታች ደግሞ ይህን የመሰለ ቃል ፈትፍቶ አጉርሶናል። ከዚህ በላይ የምንጨምረው ምንም የለምና ስለነገረን ቃል ሁሉ የእግዚአብሔር ስም የተመሰገነ ይሁን። ደግሞ እናትነትን ከድንግልና ደምግባትን ከንጽሕና ጋር አስተባብራ የተገኘች፣ ያከበሯትን እንድታከብር ያገለገሏትን እንድትባርክ ስልጣን የተሰጣት የወላዲተ አምላክ የድንግል ማርያም በረከት አይለየን። እጅግ በጣም ፍቅሯ የበዛልን እናመሰግናታለን አይደለ? አዎ፣ እሷ ራሷ ስለተናገረች ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አይደል ያለችው? በሉቃስ ወንጌል የተጻፈ ቃል ነው። መጽሐፉን እናነባለን።
አንበን ተረድተን ተገንዝበን አመስግነን እንባረካለን። እሷን በመሰረተ ሀሳቡ ቅድም መላከ ሰላም በሰፊው እንደገለጡት እኛ ያመንነው፣ እኛ በድንግል ማርያም አማላጅነት የምንጠቀመው ሰዎች እንኳ አመስግነን የምንጨምርላት፣ አመስግነን የምናከብራት ምንም አይነት ነገር የለም። እግዚአብሔር አንድ ጊዜ በምድርም በሰማይም ያከበራት፣ ሰማይና ምድር ሰውና እግዚአብሔር እንዲገናኝባት በሰው ሳይሆን በእግዚአብሔር የተመረጠች እናታችን ስለሆነች እውነት ለመናገር የምንጨምረው ነገር የለም። ቅድም መላከ ሰላም እንዳሉት የሚገፉ ብዙ ሰዎች አሉ ብለዋል። ለምን እንናደዳለን ብለውናል። ትክክል ነው። የእግዚአብሔር ድንግል ማርያምን የሚገፉ፣ የድንግል ማርያም ክብርን የቀነሱን የሚመስላቸው ብዙ በዘመናችን እንዳሉ ይታወቃል። ግን ነው የምላችሁ፣ እንኳን እነሱ ገፍተዋት እኛም አመስግነናት የምንጨምርላት ነገር የለም። በማን ዘንድ የከበረች ናት? ሁላችሁ ንገሩ።
በእግዚአብሔር።
ማን ነው ያከበራት?
እግዚአብሔር።
እናቱን ያከበረ ማን ነው?
እግዚአብሔር።
እናቱን ከሴቶች መካከል የለየ ማን ነው?
እግዚአብሔር።
በእናቱ ላይ ሰው ሆኖ አድሮ እኛን ሰው ያደረገን ማን ነው? ወርእየ እግዚአብሔር እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ። እግዚአብሔር ምዕራቡን፣ ምስራቁን፣ ሰሜኑን፣ ደቡቡን ተመለከተ አይደል የሚለው መጽሐፍ? አሻተተ፣ እንዳንቺ ያለ ግን አላገኘም። ወኢረከበ ዘከማኪ፣ እንዳንቺ ያለ ሰው የሆንበት ዘንድ፣ ዓለምን ያድንበት ዘንድ፣ የወደቀውን ያነሳበት ዘንድ፣ የተጣመመውን ያቀናበት ዘንድ፣ ከእግዚአብሔር መንግሥት የተለየውን ወደ ዘላለም ርስት ወደ ሰማያዊ መንግሥት ይመልስበት ዘንድ የተመረጠ የለም ተብሎ በመላእክት የተመሰገነች፣ በሐዋርያት የተገለገለች፣ በእግዚአብሔር የከበረች፣ ትውልድ ሁሉ ብፅዕት ብለው የሚያመሰግኗት እንደ ድንግል ማርያም ማንም ከፍጥረት የለምና ለድንግል ማርያም ምስጋና ይገባታል። እኛ እንግዲህ ይህን መጽሐፍ ቅዱስ ሰዎችም ይዘውታል አይደለም እንዴ? ትውልድ ሁሉ ብፅዕት ይሉኛል ያለችው እኮ በሉቃስ ወንጌል የተጻፈ ነው። የሉቃስን ወንጌል ቀዶ ሌላውን የያዙ አይመስለኝም። መጽሐፉ አለ እነሱም ጋር። ግን ለምን ድንግል ማርያምን ይገፋሉ? ቅድም እንደተባለው እንደነ አርዮስ እንደነ ሰባልዮስ አለመጠቀም ነው። አትጠቀም አትዳን ከተባለ ሰው እንኳን ውጭ ሆኖ ውስጥ ሆኖ መዳን አይችልም። መዳን በእግዚአብሔር ፈቃድ ነው። ስለዚህ የእግዚአብሔር ልጆች የምናመሰግናት እንድንከብር እንጂ እንድናከብራት አይደለም። ድንግል ማርያምን የምንማጸናት እንድንድንባት ነው እንጂ እኛ የምንጨምረው ነገር የለም። በእውነት በሰማነው ሕይወት እንዲሆንልን፣ ድህነት እንዲሆንልን፣ በእውነት እግዚአብሔር ሰው የሆነባት እኮ ከዚህ በላይ ዛሬ እኮ ሰው እንኳ ጥሩ ባለሀብት፣ ጥሩ ባለዝና፣ ጥሩ ባለስልጣን ልጅ የወለደች እናት እንኳ ትኮራለች አይደለም? ይህም ያኮራል እኮ፣ ይህም ቢሆን ያኮራል። ነውር አይደለም። መቼም እኮ ሀገር የሚገዛ፣ እንደ አካባቢ የሚያስተዳድር፣ ጥሩ የተማረ፣ ጥሩ ያደገ፣ ጥሩ ባለሀብት የሆነ ሰው የወለደች እናት እንኳ ትኮራለች፣ ይገባታል። ጌታን የወለደች ድንግል ማርያምማ አትኮራም እንጂ ብትኮራ አይገባትም እንዴ? ግን እሷ የትህትና እናት ናትና የወላዲተ አምላክ ምልጃ ከእኛ ከሁላችን ከእናንተም ጋር ይደር፣ የዋለብን ይደርብን። አሜን። ከዚህ በላይ አልጨምርም። አይበቃም? አንጋፋው አባት እንኳን ለዚህ አካባቢ ሕዝብ የበረሃውን ሕዝብ እንኳ ወንጌላዊ እንዲሆኑ ያደረጉ አባት ያሏችሁ ክርስቲያኖች ስለሆናችሁ ከዚህ በላይ ብዙ መጨመር አልፈልግም። ቅዳሴውም ከሰዓት ነው። እናንተም ደግሞ የተለያዩ ተግባራት ይኖሯችኋልና ሌላ ጊዜ ደግሞ ሰፊ ጊዜ ሲኖር መጥተን እናስተምራለን እንጂ በመምህር ላይ ሌላ መምህር፣ ያውም በታላቁ ሁላችንም ባሳደጉን ወንጌላዊ መምህር ላይ ሌላ መጨመር አልፈልግም። የእግዚአብሔር ሰላም ከሁላችን ጋር ይሁን። የድንግል ማርያም ዕረፍት ለእኛ ሕይወት ስለሆነ፣ ለእኛ በረከት ስለሆነ ዕረፍቷን በዓለ ዕረፍቷን ቁማችሁ ያከበራችሁ ሁሉ በየቤታችሁ ሰላም ይጠብቃችሁ። እንግዲህ መቼስ ታውቆ የለ፣ አሁን ካሜራማኖች እኮ ዘወር ብትሉ አቤት ለጥቂት ጊዜ በጣም እንወዳችሁ ነበር እና ከዚህ በኋላ ያለውን ብዙም ግቢውን ለመስራት የማስተባበር ስራ ነው። እስካሁን እዚህ ተደርሷል። የላይኛውም የታችኛውም በሁለት በኩል እየሰራችሁ እዚህ አድርሳችሁታል። አሁን ደግሞ እኔ ዘወር ልበል፣ ምንም አላስፈልግም። አሁን ከዚህ በኋላ ከድንግል ማርያም ጋር ብቻ እየተገናኛችሁ ፊት ለፊት እየመጣችሁ ለድንግል ማርያም ያላችሁን ክብርና ፍቅር የምትገልጡት ዛሬ በሌላ አይደለም። አመስግነናል፣ የምስጋና በረከት አግኝተናል። ተምረናል፣ የወንጌሉን በረከት አግኝተናል። ደግሞ በኋላ አስቀድሰን የቅዳሴውን በረከት እናገኛለን። አሁን በስጦታ የሚገኘውን በረከት ለማግኘት ብቻ ይህችን ዕድል ልስጥ፣ የኔን ፈንታ።
እንዳስተምርባት የተሰጠኝን ፈንታ ሰጥታችሁ በረከት እንድታገኙባት እድሉን ውስጥ ይበቃኛል። ከዚህ በላይ ትምህርቱን የሰማነውን በልቦናችን ያሳድርብን። በቃል ኪዳኑ ታቦት ፊት ካሜራማኖቹ አንሱልን፣ ቦታው ውጫ ስለሆነ ይመስለኛል። በዚህ ማለት የሚመጡት እቺ ዘወር አድርጉልና ወደ ዳር ሁኑልን። እናንተ ሁላችሁም እዚች እየመጣችሁ ከእናታችሁ ከድንግል ማርያም ስር ድፍት እያላችሁ ዝቅ እያላችሁ በቃል ኪዳኑ ታቦት ባርከን ብላችሁ በድንግል ማርያም ባርከን ብላችሁ ስጦታ የምትሰጡበት ሰዓት እድል አግኝታችኋል። እግዚአብሔር በምትሰጡት በረከት ደግሞ እንዲሰጣችሁ መስጠት መቀበል ስለሆነ መጽሐፍ ጌታም ያለው ይህንን ነው። ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሏል ጌታ። መስጠት በረከት ያስገኛል እና እንደዛች ሴት በጌታ ፊት በዛ።